ደጁ ላይ ቆሜ እዋሻለሁ ይለዋል። እሱ ግን ከሚስቱ ጋር እየማገጠ ነበረ ማለት ነው። ብሩኬ ሚስት ጋር አንድ አልጋ ላይ ተኝቶ እኔ ቤተ ክርስቲያን ነኝ እዛ ቆሜ ዋሻለሁ ይለዋል። በጣም አመሰግናለሁ ፈጣሪ እንዳንተ አይነት ጓደኛ ስለሰጠኝ እሱንም አመሰግነዋለሁ ማለት ፈጣሪውን ያመሰግናል። ከዚህ በኋላ እኮ ትንሽ ብር ነው የሚቀረኝ። አሁ ጓደኛዬ ይለዋል። አመሰግናለሁ ሞገስ ይለዋል። በደንብ አመስግን ይለዋል። እሱም ብሩኬን ተመስገን እያለ ቤተ ክርስቲያኑም ተሳልሞ ጸሎት አድርጎ ወደ ቤቱ ይመለሳል። ይሄኛው ግን ሞገስም ብሩኬ ላይ በጣም እንደሚቀና ለሚስቱ ለብሩኬ ሚስት ይነግራታል። እንዴ እንደምትወደዱ ነበር አማቀው ትለዋለች። ለማንኛውም ቃልህን አክብር፣ ነገራችን ላይ በጣም እንደምቀናበት ታውቂያለሽ ብሩክ ትለዋለች። አዎ በጣም እቀናበት ነበር በልጅነት ህይወቱ ኪናና ቤት ያለው ሚስቱን በጣም ጥሩ ልጅ እንደነበረች አውቃለሁ ይላታል። ሚስቱ የብሩኬ ሚስት እንደምታውቁት ከዚህ በፊት በህይወት የለችም ነበር። እሷ በህይወት ከሄደች በኋላ ማህሌትን ግብቷት ነበር። ማህሌት ግን የቀረበችው ብሩንና መኪናውን ለመውሰድ ነበር። እሷም ከሞገስ ጋር በመሆን አንድ አልጋ ላይ እየማገጠች እውነተኛ ባሏን ጥላ ለብር እንዴ መኪናውንና ንብረቱን እንደምትወስድ ምሳሌንም መርዛ ከዚህ እንደምትገላት ብዙ ጊዜ ሞክራ ነበረ። አንድችም ቀን አልተሳካላትም። አሁን ደግሞ ተስፋ በመቁረጥ ምሳሌን አሳግታ ከአንድ ሳምንት በኋላ ለማስገደል ነበረ። ከእንደዚህ አይነት ጓደኛ ፈጣሪ ይሰውረን። ምሳሌም ትምህርት ቤት አልሄድም አስጠልቶኛል ትላታለች። ለምንድን ነው ትምህርት ያስጠላሽ ስትላት የሆነ ልጅ አለ እሱም ምሳሌ አማታሊ እና ይቀልድብኛል ትላታለች። እንዴ ማነግሮት ነው እማዬ ናታ ከእሷ ጋር እንዳትጫወቱ ያማታል ብላ የነገረችው ትለዋለች። ታያት እሷን ጎበዘባታለሽ ለሱ ንገሪውና ልኩን ያሳየዋል በማለት ትመክራታለች። ብሩክም ይሄን ጉዳይ አቅም ከጓደኛ ባሏ ጋር 2 ቀን ከቆየች በኋላ ወደ ብሩኬ ቤት ትመለሳለች። ብሩኬ አስቀምጣ የሄደችው የሆነ ደብዳቤ ነበረ። እሷም የሄደችው የብሩኬ ጓደኛ ጋር ነው። እሷም 2 ቀን እዛ ማግጣ ከጨረሰች በኋላ ለምንድን ነው ቤትሽን ጥለሽ የሄድሽው ይላታል። እሷም ብሩኬ ተመልሳ ወደ ቤት ስትመጣ ብሩኬ በጣም ይቅርታ እባክህ ተወኝ፣ ይቅርታ አድርግልኝ ብሩኬ እባክህ እያለች እየለመነችው ነበር። እኔ ግን እንደዚህ አይመስለኝም ብሩኬ በጣም ይቅርታ። ይህችን ቅድስት እየሰማክ ነው አይደለ? እሷ እኮ እኔ እናንተን ለማለያየት የምታደርገው ነገር የለም። እሷ ምንም የነገረችኝ ነገር የለም። ሁሉም ነገር በአይኔ ያየሁት ይላል። እና አንቺ ነሽ ምሳሌን የመረሻት እያልከኝ ነው? አላልኩሽም። እንደዚህ አይነት ነገር እያሰብክ ያረኩት እኔ ራሴ ነኝ። እንደ እናት አልሆንኩላትም። እባክህ አንዴ ብቻ ይቅርታ አድርግልኝ ይላታል ትለዋለች። እሽ ምሳሌ ምንም ነገር ላትናገራ ቃል ግቢልኝ በማለት ይጠይቃታል። ይህንም ነገር ደግሞ ብሩኬ ሞገስ የነገረው ነገር እውነት መስሎት ነበረ። እሷ ግን ብሩኬን ለማታለል ሞገስ ጋር ሄዳ እየማገጠች የማይሆን ወሬ ውሸት ብሩኬ እንድነግረውና ብሩኬ ተስፋ እንድኖረው ለማድረግ ነበረ የሄደችው። ብሩኬም ይህንን በመስማት ተሸውደዋል ማለት ነው። እንደዚህ አይነት የምታደርገው እኮ ሰራተኛ ናት። እሷን ታያት። 2 ቀን ሙሉ በየመንገዱ ስንከራተት ነበር። እኔ ደግሞ ካለ እናንተ ምንም አይነት ህይወት የለኝም ትለዋና እሺ በቃ አድርጌልሻለሁ አሁን ተነሺ በማለት ይቅርታውን ይቀበላታል። እውነትህን ነው ብሩኬ፣ ድጋሜ እንደዚህ አይነት ነገር እማታደርጊ ከሆነ ይቅርታውን ተቀብዬሻለሁ። ሁለተኛ ግን እንደዚህ አይነት ነገር የምትደግሚ ከሆነ እኔና አንቺ መለየታችን የማይቀር ነው ይላታል።
ብሩኬና ማህሌት ሲተቃቀፉ ቅድስት ታያቸዋለች። እሷም በአይኗ እያስፈራራቻት ብሩኬን እንደምስም ሰው መስላ ቅድስት ጋ በአይን እየዛተችባት ነበር። ቅድስት ሁሉም ነገር ለብሩኬ አስረድታ ነበር። ብሩኬ ግን ምንም ሊረዳት አልቻለም። ሞገስ ደውሎ 1 ሚሊዮን ብር ጭማሪ እሰጥሃለሁ ልጅህን አሳክማት በማለት ውሸት ስለተናገረ ብሩኬ እውነት መስሎ በጣም ደስ በማለቱ ሁሉም ነገር ይረሳና ማህሌት ጋር ይታረቃል ማለት ነው። ቅድስት የምትነግረው ቢሰማ ይሻለው ነበር። አሁንም ሌላ ሴራ እያሴረችለት ትገኛለች ማለት ነው። ከጓደኛው ከሞገስ ጋር በመሆን ይፍራታም እቤት መታለች። ይፍራታም ምግብ አምጪልን፣ እኔ ደግሞ ከሱፐር ማርኬት የመጣውን አምጪልኝ ትላታለች። ትሰሚኛለሽ፣ ለብሩኬ የሰጠሽው ብር ታመጫታለሽ፣ እድሜ ልክሽን ሰርተሽ ሰርተሽ ከፍለሽ አልጨርሽም ስትላት ያቺ ፍራታም እንኳን እሷ ልጇም ሰርታ አትጨርስም ትላታለች። ደግሞ ስሚ ስመጣ እዚህ ቤት እንዳላገኝሽ ብዬሽ አልነበር? ጋሼ እኮ እዚህ ቆይ ስላለኝ ነው። ኧረ እሱን አማክረሽ ነው የምትወጪው? ትሰሚኛለሽ? እዚህ ቤት ነገር እያመላለሽ እዚህ መቆየት አትችይም። አሁን ቀጥ ብለሽ ውጪ ውጪ ብላ ታባረራታለች። ፍራታ ሞገስ ያመጣልኝን መፍትሄ አታምኝም እኖ ንገሪኝ ትላታለች። ይህንን ወርቅ ሀሳብ ልጅቷን ሳንገላ በፊት ያላሰብነው ነገር ነው ይሄንን ወርቅ ሀሳብ ያመጣልኝ ትላታለች። ባለፈው የምከሽፍ እንዳይሆን ይህ የተለየ ነው ጓጋሽኝ እኮ ምንድን ነው ትላታለች። ምሳሌን እናሳግታትና ትንሽ ቀን እንድትቆይ እናደርጋለን። መድኃኒት እንደምሰጣት አልነገረኝም፣ ብቻ ትንሽ ቀናትን እንዲያቆያት ነው የነገረኝ። የሚገርም ሀሳብ ነው ትላታለች። አንድ ሳምንት መድኃኒት ካልወሰደች በሽታው አኖራትም ትላታለች። እኔ እህትሽ ጨርሻለሁ ምንም ነገር እንዳታስቢ ትላታለች። እጅ መስጠት የለም ብላ ደስ አላት ማለት ነው። ይፍራታም እኔ እንደዚህ አይነት ይሰውረን። እሱም የሆነ ካፌ በመጥራት ሞገሴን ይጋብዘዋል። ሞገስ በጣም አመሰግናለሁ ከትልቅ ችግር ነው ያወጣህኝ ይለዋል። ብሩኬ ምን ሆናል? ሀብት እኮ ጠፊ ነገር ነው፣ ደግሞ ይሄ ለአንተ ሲያንስብ ነው በማለት ተስፋ ይሰጠዋል ማለት ነው። ብኖረኝና ከዚህ በላይ ባደርግልኝ በጣም ደስ ይለኝ ነበር ይለዋል። ብሩኬም ይሄ ለእኔ ትልቅ ነገር ነው እና ምሳሌን ለማሳከም ትንሽ ገንዘብ ይቀረኛል። እሱም ቢሆን ደግሞ እኔም ቢሆን አላጣም፣ አታስብ ይለዋል። አታስብ የጎደለውን እኔ ሞላለሁ ይለዋል። እኔ እውነትህን ነው ሞገስ፣ እንደ እኔ ዋሽቼ ካውቃለሁ? ሞገስ ከትልቅ ጭንቀት ነው የገላገልከኝ፣ በጣም ነው የማመሰግነው ይለዋል። ግን ለመች ነው ገንዘብ የምትፈልገው ይለዋል። አረ ችግር የለውም አንተ በተመቸ ቀን ሄደን እንፈራረማለን በማለት ውሸቱን ይነግረዋል ማለት ነው። ግን ምሳሌንና ቅድስትን ደግሞ ለማሳገት ከትምህርት ቤት ስትወጣ ለማሳገት ተነጋግሯል ማለት ነው። ሁሉም ነገር ከጨረሰ በኋላ ብሩኬን በመጥራት እኔ ሁሉንም ወጪ ሸፍኜ ልጅን አሳክማለሁ በማለት ተስፋ ይሰጠዋል። ግን ውሸት እንደሆነ ብሩኬ አያውቅም። ብሩኬም ለ2 ሳምንት ብታደርስልኝ በጣም ደስ ይለኛል። እሺ ችግር የለውም ይለዋል። እንግዲህ ምን እልሃለሁ የህፃናት አምላክ ውለታን ይመልስ ይለዋል። እንዴ ብሩኬ እየረገምከኝ ነው እንዴ? አረ እየመረኩ ነው። ቆይ ለምን ወደ ቤት አንሄድም? አንተ ጋ ሽት በልና ከዛ ምሳሌን ትጠይቃታለህ ይለዋል። መሀሌት ሳለች አለች ደስ ይለኛል። እዛ የተገባበሱበትን ወጪ እኔ ልክፈል ይለዋል። እሱ ግን አይኔ ከፍላለሁ አንተ እኮ ችግር ላይ ነው ያለከው በማለት ያታልለዋል ማለት ነው። አቤት አመሰግናለሁ። እሺ ሞጎስ፣ አረ ምንም አታስብ፣ ይሄ እኮ ኃላፊነቴ ነው። የምሳሌ ነገር ሆኖብኝ ነው ይገባኛል፣ በጣም ስለጨነቀኝ ነው ስለው ይገባኛል ይለዋል። ይፍራታና ማሌት አጋዡ ልጅ ጋር በመሄድ ጥንቃቄ ማድረግ አለበት። ሰላም ከተባባሉ በኋላ ልጅቷ የምትመጣ በዚህ በኩል ትለዋለች። በጣም ጥሩ ስፍራ ነው ይመቻል ቀቅ በል፣ የሰው ገንዘብ በልተ የማይሳካልህ ከሆነ ዕዳ ላንተ ነው ትለዋለች። እቺ ይፍራታ ተበይዋም አታስቡ፣ አግቶ ለአንድ ሳምንት ማቆየት ብቻ ነው አይደል? አዎ ወስዶ ማጋት ብቻ ነው፣ መደብደብ የለም መግደል የለም ትለዋለች። ልጅቷ ያለ መድኃኒት አንድ ሳምንት ከቆየች ትሞታለች ብላ ስላሰበች ነው። ግን ለምንድን ነው ይህንን ነገር ማድረግ የፈለጋችሁት? ይላል አጋቹም። እሱ አንተን አይመለከትም የተባልከው ብቻ አድርግ ትለዋለች። ችግር የለውም ሌሎች አጋጆች አሉ ካድል ጀማ ነው ያሉት አታስቡ ይላቸዋል። ከዛ ሰራተኛዋን ገፍትሬ አመጣለሁ ቢካለች ግንባሯን በላት እዛ እንደርስም አታስቡ ይላታል። የዘጠኝ ሰዓት ከአንተ መስማት የምንፈልገው የምስራች ብቻ ነው። ምንም አይነት ሰበብ አንፈልግም። አሳስባችሁ ብቻ ክፍያውን ጨርሱ ይላቸዋል አጋቹ። ግማሽ ከወሰድክ በኋላ ቀሪውን እንሰጣለን። ያው ልጃችን በእጅክ ነች፣ አንተን አናጭበረብርም ስትል ልጃችሁ እንኳን አትመስለኝም። ማንኛውም ዋና የእኛ ስራ ነው ይላታል። እሷም መልካም እድል በማለት ወደ መጡበት ይመለሳሉ። በጣም ያሳዝናል ማለት ነው። የሰው ልጅ ለመጣል የሰው ልጅን ለማሳዘን እና ለማስለቀስ ብር ከፍሎ የሰው ህይወት ላይ እዚህ አይነት ነገር መስራት በጣም ከባድ ነው። እነሱም ከአጋቹ ጋር ከተመካከሩ በኋላ ብሩክ ይደውልና እንግዳ ይዤ እመጣለሁ ይላቸዋል። የምን እንግዳ ነው ትለዋለች። የተከበረ እንግዳ እና ለቅድስት ደውላ ትነግራትም ነበር። ችግር የለው እንድታቂ ነው ይላታል። ትልቅ እንግዳ ግን ጓደኛዬ ነው ብሎ የሚያስብ ሞጎስን ነበር። ሞጎስ ግን በጣም ብሩኬን ለመጣል ትልቅ ችግር እንዲፈጠር አድርጎ ማለትም ያላሰበችው ነገር በመምከር ብር ከፍሎ ምሳሌን አሳግቶ ከአንድ ሳምንት በኋላ ምሳሌ እንድትሞት እየሰሩ ነው ያሉት። ይሳካላችኋል ወይስ አይሳካላችሁም ብላችሁ ታስባላችሁ? በአሁኑ ሰዓት እንደዚህ አይነት ጓደኛ አለና ከእንደዚህ አይነት ጓደኛ ይሰውረን። ብሩኬ በውሃነቱ በጣም ትልቅ ችግር ውስጥ እየገባ ነው። ሰውን በማመን ሰው ማመን የለብንም በአሁኑ ሰዓት እና በጣም ከባድ ነው። ሰውን አይቸግር፣ ችግር ብዙ ነገር ያስተምራልና። ውድና የተከበራችሁ የቻናሌ ቤተሰቦች ይህንን ቪዲዮ share፣ like በማድረግ ቤተሰብ ያልሆናችሁም like እያደረጋችሁ በቀጣይ ቪዲዮ እስከምንመለስ ባላችሁበት ሰላማችሁ ይብዛልኝ።